ከዚህ ውስጥ 24177 ሄክታሩ በ2009-2010 የምርት ዘመን በመኸር ሰብል ተሸፍኗል። ግብዓት መጠቀም፣ በመስመር መዝራት፣ ጥቁር አፈር ማጠንፈፍ፣ በክላስተር መዝራትና ሌሎችም ሳይንሳዊ አሰራሮችን ማሳ ላይ ለማሳረፍ የተለያዩ መድረኮች እየተፈጠሩ ውይይቶች ተካሂደዋል። ከዚህ ባሻገር አርሶ አደሮች በክላስተር እየዘሩ አንዱ አርሶ አደር ከሌላው እንዲማር የሚደረገው ጥረት ተጠናክሮ ቀጥሏል። በተለይም የስንዴና የጤፍ አዝመራን በክላስተር በመዝራት በኩል የአርሶ አደሮች ልምድ እያደገ መጥቷል። የክላስተር ዘር በአርሶ አደሮች አንደበት እንዴት እንደሚገለጽ ለማሳየት ያህል በወረዳው የ08 ቀበሌ ነዋሪ የሆኑት አርሶ አደር ሰይድ እንድሬ እንዲህ ሲሉ ይናገራሉ።
እሺ፣ ስሜ ሰይድ እንድሪያል ይባላሉ። 08 ቀበሌ ልዩ ቦታው ብዮ ቀጠና ላይ ይኖራል። ምርት ለማሳደግ መጀመሪያ ቅድመ ዝግጅት አድርጓል ቀበሌው። ካለው የህብረተሰብ ክፍል ጋር የምክክር ውይይት አካሂደናል። ከዛም በኋላ ደግሞ የሰብል መዝሪያው ሰዓት ሲደርስ ያው ክላስተር የሚለውን ህዝቡ አምኖበት አንድ አንድ አፍራሽ መካከል ላይ ቢኖሩም እነሱን በአደረጃጀት እንዲጠበቁና ክላስተሩ እንዳይፈርስ በማድረግ ያው አሁን ውጤታማ የሆነ ሰብል ላይ ነን ያለነው። እንግዲህ አንድ አንድ አጥፊዎችን ቢኖሩ እነሱን አሁንም ቢሆን ቀጣይ በምክር አገልግሎት ወደዚህ ወደ ክላስተር ወደ ሰራው ህብረተሰብ ክፍል እንዲሳቡ በማድረግ ያለው ነገር አሁን ጥሩ ሁኔታ ላይ ያለ መሆኑን ነው እንግዲህ የማውቀው ነው። እሺ፣ አሁን እነሱን ያለው አሁን ያለው የሰብል ይመክራቸዋል ሰዎቹን። ለነገሩ አሁን ስንዴ ክላስተር ላይ ዝሩ ተብሎ ሌላ የዘሩ ሰዎች ገልብጠው አሁንም ጓያ የዘሩ አሉ። ምክንያቱም ያው እተባለው ቦታ ላይ ሰብሉ ስላልወደቀ አልሆነ ቦታ ላይ ስለገለበጡት አሁን ያለው የሰብል ምርት ለሰዎቹ አስተማሪ ይሆናል የሚል ግምት አለ። ምክንያቱም አሁን በክላስተር የተዘራ አዝመራ እጅግ በጣም ደስ የሚያሰኝ ነው። ባቄላ ብትል፣ ጤፍ ብትል፣ ስንዴ ብትል ሁሉ ነገር በክላስተር የተዘራ አዝመራ እጅግ ከማንም በላይ አምሮ ስለተገኘ እነዚህ አፍራሾች አሁን በዚህ ይዋጣሉ፣ ወደዚህ ይመጣሉ የሚል ግምት አለኝ እኔ። ችግር የሚነሳ ከህብረተሰቡ የሚነሱ ቃሎች አሉ። እነሱ ምንድናቸው? በተከታታይ አመት አንድ አይነት ሰብል ስንዘራው የመደጋገም ባህሪ ይኖረዋል ሰብሉ። እሱ ላይ ስንዘራው ምርት የማነስ ባህሪ ያጋጥመናል የሚል የጥርጣሬ መንፈስ አለው ህብረተሰቡ። ግን ይኸውም ቢሆን አሁን ሶስተኛ ስንዴ የዘሩ አሉ። አዝመራው አልጠፋባቸውም። ከጥርጣሬ የተነሳ ነው ይሄን ጥያቄ ያነሱት። ዙሮ ዙሮ ሁሉም እንደሚስተካከል ነው እንግዲህ ጥርጣሬ ህብረተሰቡ ሲደጋገም አዝመራ አይሆንም የሚል ብቻ ነው እንጂ ሌላ እንትን የለም።
የቀበሌ አስተዳዳሪዎች አርሶ አደሩን በማወያየት በኩል ሰፊ ድርሻ ያላቸው ሲሆን አሁን ላይ ይህንን ሰብል ለማየት ያስቻላቸውን አሰራር የ08 ቀበሌ ዋና አስተዳዳሪ አቶ ዋሱ ሙሄ ሀሳባቸውን ባጭሩ አካፍለውናል።
ዋሱ ሙሄ አሊ እባላለሁ። የ08 ቀበሌ ዋና አስተዳዳሪ ነኝ። ሰብሉ በአሁኑ ሰዓት ያለበት ከመጀመሪያ በ1 ለ5 በልማት ቡድን በጥናት ውስጥ ተግባብተን ወደ ምርት ማሳደግ ተነጋግረን ገባን። ከገባን በኋላ ማዳበሪያ እንዳለ እንዲጠቀም አደረግን። በክላስተር ካደረግን በኋላ አርሶ አደሩ ጋር ተስማማን በኋላ አለምንም ችግር ያለምንም እንትን ሰብሉ አሁን ጥሩ ሁኔታ ላይ ነው ያለው። እነሱ ነው የሚመጣው እንጂ እየተሳበ የሚሄድ የለም። አሁን የገበሬ በዓል አለን። ይህን የሰራ ነው በገበሬ በዓል እናሳያለን። በገበሬ በዓል ካሳየን በኋላ ለከርሞ እነዛ ሰዎች ጋር በደንብ እንግባባለን። ከተግባባን በኋላ እየቀነሱ እንጂ እየጨመረ የሚሄድበት አሁን አርሶ አደሩ ወደ ዘመናዊነት እንጂ ወደ ድሮ አስተሳሰብ እየቀነሰ እንጂ እየጨመረ የሚሄድበት ምንም መንገድ የለውም። ተግባር አሁን አንድ ጊዜ መስከረም ላይ አካሂደናል። አሁን ደግሞ አሁን ሰብሉ ፍሬ ሲይዝ ፍሬ ላይ ደግሞ አንድ ጊዜ እናካሄዳለን ብለን አስበናል።
እንደ ወረዳው ነባራዊ ሁኔታ